የዛን ሰሞን ግን ይሰጡን የነበረ አገልግሎት ቀላል አልነበረም። እንኳን ስልክ ስንደውል ልታነሱ ይቅርና እናንተ፣ እነሱ ግን በራሳቸው እየደወሉ ራሱ የት ላይ ችግር አለው እያሉን ነበር። እውነት ለመናገር ከዛ ውጭ እውነት ሸበል መብራት ከገባለት ይኸው 10 ዓመታት እያስቆጠርን ነው። እውን ይህን ያህል የባሰ ችግር ነበር ሲቆይ፣ አንተ ከመጣህ ቀን ጀምሮ በእውነት እኔ ውስጥ ላይ ያለውን ችግር እንጃ አንዳንድ የምንሰማቸው information ኖች አሉ። የሀገር ልጅ ነህ፣ ወንድም ነህ፣ በሀገር አምላክ ብዬ እዛ ቢሮ ለምነናል። እዚህ ላይ የተጣለብህ ተጽዕኖ አለ መሰለኝ። የምንሰማቸው አንዳንድ ወሬዎች አሉ። በያት በቅማት መሬት የምትጣሉት አለ መሰለኝ ይባላል። ተቀምቻለሁና ሸበል በረንታን ሳልደፍቆ ብሏል ሲባል ይኸው አገኘ ነው አወቅነ። ይኸው ግለሰቡ ከጎዳ ግለሰቡ ከወሰደብህ በህግ ጠይቀው እንጂ ሸበል በረንታ አገርህ ነው ምን አለህ? ባለወፍጮዎች ዛሬማ ተስፋ ቆርጠናል። ይቅር ቅድም ጤፍ እንጀራ እንዳስቀመጠው የነዳጅ ወፍጮው ጠቅላላ በሙሉ ገብቷል። እኔ የሚያሳዝነኝ ኤሌክትሮን እነዚህ ወጣቶች ስራ አጥ ፈላጊዎች በብድር ስራ የጀመሮች እንኳን ብድር ሊመልሱ የራሳቸውን ከእጅ ወደ አፍ ተቸግረው ሲያለቅሱ ብታያቸው በጣም የሚያሳዝን ጉድ ነው ያለ። በተለይ በተለይ ሸበል እውነት እዚህም አንዳንድ ቀን እንኳን ኮሸሽላ ላይ ያለች ትገነጠላለች። እንዲያውም ሰው አስቀምጧል ኮሸሽላ እነሱ ነው ነገር በጣም እኔ ህሊና የሌላችሁ የማታስቡ ቅድም እንዳለው ሆድ እንጂ ህሊና የሌላችሁ ሰዎች ማለት ይቻላል። በጣም እኛም እኮ ብንሰራ ነበር ለእናንተ የምንሰጥ። ይህ ምንም ጥርጥር የለውም። መደባበቅም የለብንም። ሲጨንቀን ግራው ሲገባን መንግስትን በየቦታው ባለሙያ መመደብ ሲገባው መመደብ ሲቸገር ከእናንተ ጋር የግድ ነው መገናኘት በሚገባን መንገድ መገናኘት አለብን የሚል አስተሳሰብ ነበረን አለንም። ትክክል ነው። ምን እናድርግ? ብንሰራ አልነበረም ወይ የምንሰጣችሁ? አሹ ብንሰጥ አይደለም አሁን አዲስ አበባ ባህር ዳር ቤት ገነባ ይባላል። እውን በደሞዝ ነው እንዴ እዛ ደረጃ የተደረሰ?